የመጣሁት ከናግፑር ግዛት ነው። ስለ ቬዳስ አንድ ጥያቄ ለመጠየቅ ፈልጌ ነው። ይኸውም ቬዳስ የሂንዱ ሃይማኖት ዋነኛው ቅዱስ መጽሐፍ መሆኑ የታወቀ ነው። በመሆኑም እርስዎ በተለያየ ጊዜ ቬዳስና ሌሎች ቅዱሳን መጻሕፍት በሚመሳሰሉባቸው ነጥቦች ላይ ብቻ ንግግር ሲያደርጉ አያለሁ። እኔ ደግሞ የሂንዱ ሃይማኖት ተከታይ እንደመሆኔ ቬዳስ ከኢስላምም ሆነ ከሌሎች ሃይማኖቶች የሚመሳሰልበትን ብቻ ሳይሆን ልዩነታቸውንም እንዲያብራሩልኝ እፈልጋለሁ። አመሰግናለሁ።
እህት የጠየቀችው በጣም ጥሩ ጥያቄ ነው። የእርሷ ጥያቄ ብዙ ጊዜ ከቬዳስ ላይ እንደምጠቅስ ሆኖም የሚነሱት ነጥቦች ከሌሎች ሃይማኖቶች ጋር የሚመሳሰሉ ነጥቦችን ብቻ ነው። ለምንድን ነው ስለ ልዩነቶቻቸውም የማይገለጸው የሚል ነው። እንዲሁም የሂንዱ ሃይማኖትና ኢስላም የሚመሳሰሉባቸውና የሚለያዩባቸው ነጥቦች ለማወቅ እፈልጋለሁም ብላ አክላለች። እህቴ ሂንዱይዝም እና ኢስላም በሚመሳሰሉባቸው ነጥቦች ላይ ለአንድ ሰዓት ያህል ገለጻ ባደርግ በሚለያዩባቸው ጉዳዮች ላይ ግን ንግግር ለማድረግ አንድ ቀንም ላይበቃን ይችላል። ሃይማኖቶቹ በሚመሳሰሉባቸው ነጥቦች ላይ ንግግር የማደርገው አላህ ሱብሓነሁ ወተዓላ በታላቁ ቅዱስ ቁርአን በሱረቱ አልኢምራን አንቀጽ 64 ላይ
قل يا أهل الكتاب, say O people of the book, تعالوا إلى كلمة سواء بيننا وبينكم.
የመጽሐፉ ባለቤቶች ሆይ፣ በእኛና በእናንተ መካከል ትክክል ወደ ሆነች ቃል ኑ፣ እርሷም አላህን እንጂ ሌላ ላንገዛ፣ በእርሱም ምንንም ላናጋራ፣ ከፊላችንም ከፊሉን ከአላህ ሌላ አማልክት አድርጎ ላይዝ ነው በላቸው። እምቢ ቢሉም እኛ ሙስሊሞች መሆናችንን መስክሩ በላቸው ባለው መሰረት ተመርኩዤ ነው። ይህ የቁርአን አንቀጽ የሚያስረዳን ከተለያዩ አይነት ሰዎች ጋር ስንነጋገር በምን አይነት ሁኔታ መሆን እንዳለበት ነው። በእኛና በእናንተ መካከል ትክክል ወደ ሆነች ቃል ኑ፣ እርሷም አላህን እንጂ ሌላ ላንገዛ፣ በእርሱም ምንንም ላናጋራ፣ ከፊላችንም ከፊሉን ከአላህ ሌላ አማልክት አድርጎ ላይዝ ነው በላቸው የሚለውን ብቻ እንኳን ወስደን ከዚህ አባባል ጋር አብረው በማይሄዱ ነጥቦች ላይ እንነጋገር ብንል ሰፊ ጊዜ መውሰድ ብቻ ሳይሆን መጠላላትንም ሊያስከትል ይችላል። ምናልባት የአንድ ሰው ስሜት ሊጎዳ ይችል ይሆናል። እንደዚህ ማድረግ የምንገደደው ምናልባት የክርክር መድረክ ከተዘጋጀ ነው። ለምሳሌ ዶክተር ዊሊያም ካምቤል ከሚባል ሰው ጋር ክርክር አድርገን ነበር። እህት ይህን ክርክር ተከታትለሽው ነበር?
አዎን፣ ቪዲዮውን ተመልክቼዋለሁ።
ያ ፕሮግራም ተዘጋጅቶ የነበረው በኢስላምና በክርስትና ሃይማኖት መካከል ባሉ ልዩነቶች ላይ ለመከራከር ነበር። ይህም የሆነበት ምክንያት ዶክተር ዊሊያም ካምቤል ባሳተመው አንድ መጽሐፍ ላይ በቁርአን ውስጥ 30 ሳይንሳዊ ስህተቶች አሉበት የሚል ትንታኔ በማስፈሩ የተነሳ ነበር። መጽሐፉ ከወጣ በኋላ ለ8 ዓመታት ያህል አንድም ሙስሊም ለዚህ ትንታኔ ምላሽ ለመስጠት የሞከረ አልነበረም። በአሜሪካን ውስጥ በከፍተኛ ቁጥር ከሚሸጡት መጽሐፎች ተርታም ለመሰለፍ የቻለ መጽሐፍ ነበር። በአሜሪካን ውስጥ የሚማሩ ተማሪዎች እዚያው ድረስ ጋበዙኝና ቁርአንና መጽሐፍ ቅዱስ በሳይንስ መነጽር ስር በሚል ርዕስ የክርክር መድረክ አዘጋጁ። በዚህ መድረክ ላይ ዶክተር ካምቤል በቁርአን ላይ ለሰነዘራቸው የተሳሳቱ ሐሳቦች በሙሉ ትክክለኛ ምላሽ ሰጠሁት። እንዲሁም በመጽሐፍ ቅዱስ ውስጥ ከሳይንስ ጋር የሚቃረኑ 38 ነጥቦችንም ዘርዝሬ አቀረብኩለት። ሆኖም ለአንዳቸውም መልስ ለመስጠት አቅሙ አልነበረውም። በእንደዚህ አይነቱ የክርክር መድረክ በልዩነቶች ላይ መነጋገር ይቻላል። ለምሳሌ አንድ የሂንዱ ሃይማኖት ምሁር ተነስቶ ቬዳስ ከሳይንስ ጋር ሙሉ በሙሉ የሚስማማ ቅዱስ መጽሐፍ ነው ቢልና ከእርሱ ጋር ለክርክር ብንቀመጥ ቬዳስ ውስጥ ከሳይንስ ጋር አብረው የማይሄዱ ነጥቦችን በማንሳት ለመከራከር ይቻላል። በቬዳስ ላይ ስለሚገኙ ኢሳይንሳዊ በሆኑ ነገሮች ላይ ንግግር ለማድረግ አሁን አልፈልግም። ነገር ግን አንድ ምሳሌ ብቻ ላነሳልሽ እችላለሁ። ይኸውም በየጁርቬድ ላይ የተመለከትሽ እንደሆነ ፀሐይ በመሬት ዙሪያ እንደምትሽከረከር የሚናገርበት ስፍራ አለ። ይህ እንግዲህ ኢሳይንሳዊ የሆነ ነገር ነው። ፀሐይ በመሬት ዙሪያ ትዞራለች የሚለው ሐሳብ የጥንት ፍልስፍና መሆኑን የተሳሳተ አስተሳሰብ እንደነበረ በትምህርት ቤት ሳትማሪ አትቀርም ብዬ ገምታለሁ። ስለዚህም ይህ ሳይንሳዊ ያልሆነ ነገር ነው ማለት ነው። በታላቁ ቅዱስ ቁርአን ውስጥ ግን እንዲህ ያለ ከሳይንስ ጋር የሚጋጭ ነገር አንድም ስፍራ ላይ አታገኝም። መረዳት ያለብን ነገር በልዩነቶች ላይ ትኩረት ሰጥተን ስነጋገር ደስ የማይለው ሰው ሊኖር ይችላል። ነገር ግን ማንኛውም ሰው በግሉ በእንደዚህ አይነት ነገሮች ላይ ለመከራከር፣ ለማወቅ ፍላጎት ካለው ድርጅታችን IRF ድረስ በመምጣት አስፈላጊውን ነገር ሁሉ ልናደርግ ሁሌም ዝግጁ ነን። በህዝባዊ መድረኮች ላይ ግን በግሌ የሚቃረኑ ጉዳዮች ላይ መነጋገርን አልደግፍም። እኔ ለማለት የምፈልገው አንድ አይነት በሆኑ ጉዳዮች ላይ ተነጋግረን በመስማማት እነዚህን ተመሳሳይ የሆኑ መልእክቶችን እንከተል ነው የምለው። እኔ ሁልጊዜም ለሰዎች የምነግራቸው በቁርአን፣ በመጽሐፍ ቅዱስ፣ በቬዳስ ላይ ባሉት ተመሳሳይ መልእክቶች ሁሉም ሰው ቢያንስ አንዱ መጽሐፍ የአምላክ ቃል መሆኑን አምኖ ይቀበል ነው የምላቸው። ሂንዱዎች ቬዳስ የአምላክ ቃል ነው ይላሉ። ክርስቲያኖችም መጽሐፍ ቅዱስ የአምላክ ቃል ነው ይላሉ። እኛ ሙስሊሞች ቁርአን የፈጣሪ አምላካችን ቃል ነው እንላለን። እኔ ለማለት የምፈልገው በእነዚህ ቅዱስ መጽሐፍ ውስጥ ያሉትን ተመሳሳይ መልእክቶች እንከተል ነው። ስለዚህም በቬዳስ፣ በመጽሐፍ ቅዱስና በቁርአን ውስጥ የሚገኙትን ተመሳሳይ መልእክቶች እንደሆኑ በሁሉም መጽሐፍት ላይ የምናገኛቸውን ተመሳሳይ ነጥቦች ፈጣሪ አንድ እና አንድ ብቻ እንደሆነ እንዲሁም ሁሉም መጽሐፍት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው የአላህ ሱብሓነሁ ወተዓላ መልእክተኛ መሆናቸውን ይገልጻሉ። ስለዚህ እህቴ የምጠይቅሽ አንድ ጥያቄ፣ ጣዖታትን የማምለክ ተግባር ትክክል ነው ብለሽ ታምኛለሽ? እንዲሁም በአንድ ፈጣሪ አምላክ ታምኛለሽ?
አዎ፣ በአንድ ፈጣሪ አምላክ አምናለሁ።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው የአላህ ሱብሓነሁ ወተዓላ መልእክተኛ መሆናቸውንስ?
አዎ፣ ነገር ግን የኔ ጥያቄ የነበረው ቬዳስም ሆነ ቁርአንን አንብቤ ለመረዳት ስላዳገተኝና መንፈሳዊ ሕይወቴን የተሟላ ለማድረግ የትኛውን ብከተል ይሻላል ብዬ በማሰብ ነበር ልዩነታቸውን ለማወቅ የፈለግኩት።
እህቴ በሂንዱ ቅዱስ መጽሐፍ ውስጥ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለመጠቀሳቸው የምታውቂው ነገር አለ?
አዎን አውቃለሁ።
በእናንተ ቅዱስ መጽሐፍ ቬዳስ ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው የአላህ ሱብሓነሁ ወተዓላ መልእክተኛ እንደሆኑ መጠቀሳቸውን ታውቂያለሽ?
አዎ።
ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአምላክ መልእክተኛ መሆናቸውን ታውቂያለሽ ማለት ነው። ስለዚህ በአንድ ፈጣሪ አምላክ መኖር ብቻ የምታምኚ ከሆነ እንዲሁም ጣዖት የማምለክ ተግባር የተከለከለ መሆኑን ከተቀበልሽና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው የአላህ ሱብሓነሁ ወተዓላ መልእክተኛ መሆናቸውን ከተቀበልሽ አንቺ በአረብኛው ቋንቋ ሙስሊም ሆነሻል ማለት ነው። እህቴ በአንድ አምላክ ብቻ ታምኛለሽ?
በአንድ ፈጣሪ አምላክ አምናለሁ።
ጣዖት ማምለክ ክልክል መሆኑን ታምኛለሽ? ኃያሉ አምላካችን አምሳያ እንደሌለው ታምኛለሽ?
አዎን።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ሱብሓነሁ ወተዓላ መልእክተኛ መሆናቸውን ታምኛለሽ። ስለዚህ አንድ ፈጣሪ አምላክ ብቻ መኖሩን ከተቀበልሽና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን የምታምኚ ከሆነ በተዘዋዋሪ ሙስሊም ሆነሻል ማለት ነው። ሙስሊም ማለት ራሱን ለፈጣሪ አምላኩ ሙሉ በሙሉ ያስገዛ ሰው ማለት ነው።
ቁርአንም ቬዳስም ተመሳሳይ መልእክት ከሆነ ያላቸው በተዘዋዋሪ ሙስሊም ነኝ ማለት ነው።
እህቴ በተዘዋዋሪ ከሆንሽ ምንም ችግር የለውም። በቀጥታም ሆነ በተዘዋዋሪ ከመጣሽ እኛ በደስታ እንቀበልሻለን። እንግዲህ የእናንተ ቅዱስ መጽሐፍ ቬዳስ ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው የአላህ ሱብሓነሁ ወተዓላ መልእክተኛ መሆናቸውን የሚናገር ከሆነ እርሱን መከተል ይኖርብሻል ማለት ነው። ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛነታቸውን ተቀበልሽ ማለት ነው። ቬዳስን ተከተልሽ ማለት ነው። አሁን ማድረግ ያለብሽ ነቢያችን ሰለላሁ ዐለይሂ ወሰለም ምን ምን ትምህርቶችን አስተላልፈው ነበር የሚለውን ለማወቅ የእርሳቸውን ሐዲሶች በትንሽ በትንሹ በማንበብ የኢስላምን አንደኛ ክፍል ትጀምሪያለሽ ማለት ነው። ከዚያም ሁለተኛ፣ ሶስተኛ ክፍል እያልሽ ከፍ ወዳለው 10ኛ ክፍል በሂደት ትዘልቂያለሽ። አሁን ከአንቺ ለማወቅ የምፈልገው ነገር ወደዚህ ትምህርት ቤት ለመግባት የመግቢያ ፈቃዱን ይዘሻል ወይ የሚለውን ነው። ሙስሊም ማለት በአረብኛ ቋንቋ ራሱን ለአምላክ ትእዛዝ ያስገዛ ወይም ያስገዛች ማለት ነው። ራሱን ለፈጣሪ አምላክ ሕግጋት ያስገዛ ማንኛውም ሰው በመጀመሪያ ማሟላት የሚገባው ወሳኝ ነገር በአንድ ፈጣሪ አምላክ መኖር ማመን፣ ጣዖታትን ማምለክ እንደማይቻል አምኖ መቀበል፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ሱብሓነሁ ወተዓላ መልእክተኛ መሆናቸውን፣ እነዚህን ሶስት ዋነኛ ነገሮችን አምኖ መቀበል ይኖርበታል። እነዚህን ነገሮች አምነሽ ከተቀበልሽ ራስሽን ለፈጣሪ ትእዛዝ ለማስገዛት ተስማምተሻል ማለት ነው። ከዚያም ሌሎች ነገሮች እንደ ጾም፣ ዘካት፣ ከኃጢአት ስለመከልከልና ስለመሳሰሉት ነገሮች ወደ መማር ትገቢያለሽ። ለአንድ ፈጣሪ አምላክ ትእዛዝ ራስን ለማስገዛት መስማማት ግን የመጀመሪያው ወሳኝና ተፈላጊ እርምጃ ነው። እህት የምጠይቅሽ ሌላው ነገር ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያስተላለፏቸው ትምህርቶች ወይም ሐዲሶችን መከተል አስፈላጊ መሆኑን ትስማሚበታለሽ ወይ የሚለውን ነው።
አዎ እስማማለሁ።
ስለዚህ ሸሃዳ ለማለት ዝግጁ ነሽ ማለት ነው። ሸሃዳ ማለት ከአላህ ሱብሓነሁ ወተዓላ በስተቀር ሌላ የሚገዙት አምላክ ስላለመኖሩና ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ስለመሆናቸው በአረብኛ ቋንቋ መመስከር ማለት ነው። ስለዚህ ዝግጁ ነሽ?
አዎን፣ አንድ ፈጣሪ አምላክ ብቻ ነው ያለው እና ነብዩ መሐመድ የመጨረሻው መልእክተኛ ናቸው።
ማሻአላህ፣ እንኳን ደስ ያለሽ። አሁን የምናደርገው እኔ በአረብኛ ቋንቋ የምናገረውን ነገር አንቺ መልሰሽ ደግመሽ ትናገሪያለሽ ማለት ነው። ሌላ ሳይሆን ቅድም የተናገርሽውን በአረብኛ ቋንቋ መልሰሽ መናገር ማለት ነው። ነገር ግን በመጀመሪያ ልጠይቅሽ የምፈልገው ይህን ነገር እንድታደርጊ ያስገደደሽ ሰው አለ?
የለም፣ ማንም የለም።
ይህን የምታደርጊው በገዛ ራስሽ ነፃ ፍቃድ ነው?
አዎን።
ስለዚህ ቀጥዬ በአረብኛ ቋንቋ የምናገረውን አንቺ ከኔ በመቀጠል መናገር ትችያለሽ።
أشهد
أشهد أن لا إله إلا الله وأشهد أن محمدا عبده ورسوله.
أن لا إله إلا الله وأشهد أن محمدا عبده ورسوله. I bear witness. I bear witness
I bear witness
that there is no God
that there is no God but Allah
but Allah and Prophet Muhammad,
and Prophet Muhammad, peace be upon him, is the servant
peace be upon him, is the servant and messenger of Allah.
And messenger of Allah.
MashaAllah.
Thank you.
ማሻአላህ እህቴ እንኳን ደስ ያለሽ እላለሁ። አሁን እንግዲህ የእስላምን ጥሪ ተቀብለሻል ማለት ነው። ኢንሻአላህ ከአሁን በኋላ አንደኛ፣ ሁለተኛ፣ ሶስተኛ ክፍል እያልሽ በምትቀጥዩ መንፈሳዊ ጉዞሽ የሚያስፈልገውን እውቀት ትጨብጫለሽ። የሚያስፈልገውን እውቀት ትጨብጪ ዘንድ በ IRF የምንገኝ ሰዎች አንቺን ለማገልገል ምንጊዜም ዝግጁ መሆናችንን ሳረጋግጥልሽ በደስታ ነው። ስለ ቁርአን፣ ስለ ኢስላምና ስለ ሂንዱይዝም ቢሆን ያልገባሽን መጠየቅ የምትፈልጊውን ማንኛውም ነገር ቢኖር እኛ ዘንድ መጥተሽ ብታነጋግሪን በደስታ እናስተናግድሻለን። በመጨረሻም አላህ ሱብሓነሁ ወተዓላ ከጀነት ሰዎች እንዲያደርግሽ አላህን እንለምነዋለን።
አመሰግናለሁ።
ሚዳድ